ይህ ዓለም ኮሶ ነው ከሬት የመረረ፣ ሰው አንጀቱ ያለቅሳል እየተማረረ፣ እየተቃጠለ ሆድ እየባሰው ሰው ከኑሮ ጋር ትግል አንጀቱን በጠሰው። ከሰለ፣ ነደደ፣ ጨሰ፣ ተቃጠለ፣ እድሌን ምን ላርጋት ከዳችኝ እያለ። ዓለም ከንቱ ነገር አሳርሽ የበዛ፣ እንዴት የሰው እድል ይርገፍ እንደ ጤዛ። ጭንቅ ነው ፍዳ ነው የሰው ልጆች ፍርጃ፣ እድል ስትፈረጥጥ እንደ እምቦሳ ጥጃ። ጊዜና ቀን ድንገት ካልተገጣጠሙ በምን ይታወቃል የዚህ ዓለም ጣሙ? ይወጣል ይወርዳል ቢያልፍልኝ ብሎ ሰው፣ ሰው ለሰው አይተኛ ተንኮል የለበሰው። እንዲያ ቁጭ ብድግ ቀና ጎንበስ ብሎ በዚያች በቀጠሮ ያርፈዋል ተንጋሎ። ወረደና ወጣ በተስፋም ተመኘ፣ ምንድነው ውጤቱ ዘመድ አልተገኘ። ሰው ለሰው አያዝን አንጀቱም አይራራ፣ የዚህ ዓለም ትግል ጭንቅ ነው መከራ። ምንም አልተገኘም ለሰው ልጅ ዘመዱ።
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሀብታም ባል የነበራት ሴት ከባሏ ጋር ምሳ ሊበሉ እያቀራረበች እያለች እህል በጉሮሮዬ ከወረደ ሙሉ ቀን አለፈኝ፣ እንደው ለአላህ ብላችሁ የሚል የለማኝ ድምፅ ስትሰማ ለእሷና ለባሏ የምታቀርበውን አስቀምጣ ለለማኙ የሚበላና የሚጠጣ ይዛ ሄዳ ሰጥታው ስትመለስ ባሏ ከኔ አንድ ለማኝ በለጠ፣ እኔ ተንቄያለሁ፣ ተዋርጃለሁ። ለማኙ እየሰማ ለማኙን ተከትለሽ ሂጂ አላት። እሷም እህል በጉሮሬ ካልወረደ ሙሉ ቀን አለፈኝ የሚል ሰው ቆሞ እንዴት ይበላልናል ብዬ ነው እኮ ስትለው፣ እረ አፈር ብይ፣ ለማኙን ተከትለሽ ሂጂ ብያለሁ፣ ሂጂ እያለ ሲጮህ ለማኙ ይህን ሰምቶ የአላህ የኔ ችግር ከኔ አልፎ የሰው ትዳርን ማፍረስ ደረጃ ከደረሰ እንግዲህ መኖር በቃኝ፣ ግደለኝ፣ የአላህ ግደለኝ እያለ ከአካባቢው ይሄዳል። ሴትየዋ እሺ ካጠፋሁም ይቅርታ ይደረግልኝ ብትለውም እኔ ተንቄያለሁ፣ ተዋርጃለሁ፣ ለማኙን ተከትለሽ ሂጂ ብያለሁ፣ ሂጂ አላት። ቢባል ቢሰራ እምቢ ስላለ ከነሙሉ ሀብት ንብረቱ ጥላለት ወጥታ ሩቅ ሀገር ዘመዶቿ ጋር ሄዳ ስትኖር ገና 4 ዓመት ሳይሞላት ነበር ሌላ ሀብታም ባል ያገባችው። ከአዲሱ ባሏ ጋር ሆና ምሳ ሊበሉ እያቀራረበች እያለች እህል በጉሮሬ ካልወረደ ሙሉ ቀን አለፈኝ ለአላህ ብላችሁ የሚል የለማኝ ድምፅ ስትሰማ በቆመችበት ደርቃ ቀረች። ከአሁን በፊት ይሄ ነገር ትዳሬን አፍርሷል፣ አሁንም ተከትሎኝ መጣ አለች። ቢሆንም ያኔ ለአላህ ብዬ ነው ያደረግኩት፣ አሁንም ለሱ ብዬ ነው የማደርገው፣ ባለቤቴ እስካልከለከለኝ ድረስ እኔ አድርገዋለሁ ብላ ለእሷና ለባሏ የምታቀርበውን አስቀምጣ ለለማኙ የሚበላና የሚጠጣ ይዛ በባሏ ፊት ለፊት አልፋ በሩን ከማለፏ በፊት ባሏን ዞር ብላ ስትመለከተው በፈገግታ ተሞልቶ በረካ ሆኜ ለለማኙ ደረስሽለት ሲላት በደስታ ተውጣ ለለማኙ የሚበላና የሚጠጣውን ሰጥታው ስትመለስ ታለቅሳለች። ምን ሆንሽ አላት ባሏ። ከ4 ዓመት በፊት ሀብታም ባል አግብቼ ስኖር አንድ ቀን ለእኔና ለባሌ ምሳ ልንበላ እያቀራረብኩኝ እያለው እህል በጉሮሬ ካለፈ ሙሉ ቀን አለፈኝ፣ ለአላህ ብላችሁ የሚል ልመና ስሰማ ለእኛ የማቀርበውን አስቀምጬ ለለማኙ የሚበላና የሚጠጣ ይዤለት ሄጄ ሰጥቼው ስመለስ ባሌ ለማኙ ከኔ በለጠ፣ እኔ ተንቄያለሁ፣ ተዋርጃለሁ። ለማኙ እየሰማ ለማኙን ተከትለሽ ሂጂ አለኝ። ቢባል ቢለመን ፈጽሞ እምቢ አለ። ከነሙሉ ሀብት ንብረቱ ትቼለት ወጣው። አሁን እዚህ የመጣው ለማኝ ያ ሀብታም የነበረው ባሌ ነው። ስጋው አልቆ በአጥንቱ ቀርቶ ገላውን እንኳን በቅጡ የማይሸፍን ብትቶ ለብሶ አምጥቶት እፊቴ አቆመው። አላስችል ብሎኝ ነው የማለቅሰው፣ በሴት አቅሜ እንዴት ልቻለው ስትለው፣ አላህ አላህ አላህ፣ የዛን ቀኑ ለማኝ እኮ እኔ ነበርኩኝ አላት። በዚህ ጊዜ አላህ እዚህ ምንድን ነው ያሳየኸኝ? እዚህ ምንድን ነው የምታሰማኝ? አለች። አዎ አላት። ሀብታም የነበረውን ባል ለማኝ አድርጎ አምጥቶ እፊትሽ አቆመው። ለማኝ የነበረውን እነሆ ሀብታም ባል አድርጎ አምጥቶ እፊትሽ አቆመው አላት። በዛች ቀን በዛች ሰዓት ጌታዬን የኔ ችግር ከኔ አልፎ የሰው ትዳር ማፍረስ ላይ ከደረሰ በቃኝ ግደለኝ ብዬ ለምኘው ነበር። ሞቴን በተስፋና በደስታ ስጠባበቅ ያልተጠበቀ ሀብት እጄ ገባ። ሕይወቴ ተለውጦ የመኖር ፍላጎት ቢያድርብኝም ጌታዬን ያችን በእኔ ምክንያት ትዳሯን ያጣችን ሴት፣ ያችን በእኔ ምክንያት የተገፋችን ሴት አግኝቼ ከሀብቴ ሳልሰጣት እንዳልቀር እያልኩ አላህን በልቤ እለምን ነበር። ከኔ በላይ ለእኔ የሚያዝነው ጌታዬ ከፈለክ ሀብትህን ብቻ ሳይሆን ሁለመናህን ስጣት ብሎ አንቺን ለእኔ ሚስት አድርጎ አመጣሽ አለና በግንባሩ ተደፍቶ የምስጋና ስግደት ለአላህ ሲያቀርብ እሷም እንባዋ እየፈሰሰ ትመለከተው ነበር። በጣም የሚገርመው የመጀመሪያው ባሏ እኔ ተንቄያለሁ፣ ተዋርጃለሁ፣ ለማኙን ተከትለሽ ሂጂ ነበር ያለው። የሆነውም እኮ ይኸው ነው። ሱብሓነላህ። አላህ ከዱንያ አገር ውርደትና ከአኺራ ቅጣት ይጠብቀን። በሰማነውም የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ይሄንን ቪዲዮ በተደጋጋሚ ሰምቼዋለሁኝ። በጣም ትልቅ ትምህርትና ትልቅ መልእክት ነው ያለው። ሱብሃናላህ። የሰው ልጅ አገኘሁ ብሎ የሚኩራራ ከሆነ፣ ጤነኛ ነኝ ብሎ የሚኩራራ ከሆነ በሰዋኒ ያለውን ነገር ሁሉ እንደሚነጠቅ ልንረዳ ይገባናል ማለት ነው። በጣም አስተማሪ የሆነ ቪዲዮ ስለሆነ ነው እኔ በዚህ መልኩ ቀይሬ ያመጣሁት ማለት ነው። ብዙ ጊዜ እኛ ሴቶች በአቅላችንና በልባችን ካሰብን በጣም ጎበዞች ነን። እራሳችንን ልናበረታታና ልናጠነካክር ግድ ይለናል ማለት ነው። ወላሂ እውነቴን ነው እህቶቼ፣ ችላ እንዳትሉ። በጣም ቆንጆ የሆነ ትምህርት ነው። ለሁሉም ሰው የሚጠቅም ነው እና ለማኝ የሆነው ባል ሲሆን፣ ባል የሆነው ለማኝ ሲሆን፣ ሱብሃነክ ረቢ፣ ሱብሃነክ ረቢ ልዓዚም አላ። በጣም የሚገርም ነው። ይሄ የጌታ ስራ በጣም ይገርማል፣ በጣም ይደንቃል ልላችሁ ፈልጌ ነው። ተከታተሉት እስከ መጨረሻው ድረስ። ጥሩ ጥሩ ነገር ሲገኝ እንደዚህ ይዘን ብቅ ስንል እናንተም ስታበረታቱን እኛም ደግሞ የበለጠ መስራት እንችላለን ማለት ነው። አላህ በሰማነው የምንጠቀም ያድርገን። ሰላም አሌይኩም ረህመቱላሂ ወበረካቱ።